የኢትዮጵያ ሜቴሮሎጂ ኢንስቲትዩት የጎርፍ አደጋ ሊከሰትባቸው የሚችሉ ጊዜያት አሁንም ከፊታችን አሉና ሕብረተሰቡ ተገቢውን ጥንቃቄ ያደርግ ሲል አሳስቧል።
በተለይም በዋናነት የአዋሽ ተፋሰስን ይዞ በአፋር ስምጥ ሸለቆና በመሳሰሉት አካባቢዎች የጎርፍ አደጋ የመከሰት እድሉ ሰፊ በመሆኑ በወንዞች እንዲሁም በተዳፋትና ገደላማ አካባቢዎች የሚኖሩ ዜጎች ጥንቃቄ እንዲያደርጉ አዲስ ነገር የኢንስቲትዩቱን የአየር ትንበያና ማስጠንቀቂያ ዳይሬክተር ጫሊ ደበሌን በስልክ ባነጋገረበት ወቅት አሳስበዋል።
በተለይም አሁን በአንዳንድ ቦታዎች ላይ የሚዘንበው ከባድ ዝናብ ሃይላንድ ላይ ከፍተኛ ቦታ ሲዘንብ ወደ ዝቅተኛ ቦታ ላይ ቅጽበታዊ ጎርፍ የማስከተል ሁኔታ ሊኖር ይችላል። እንዲሁም ደግሞ በወንዞች አካባቢም እንዲሁ በጎርፍ በመሳሰሉት ዝናብ በሚዘንብበት ጊዜ ቅጽበታዊ የወንዝ ሙላት በተለይም እዚህም እዛም ትናንሽ ወንዞች እንደ አጠቃላይ እንግዲህ ትላልቅ ወንዞችም ለምሳሌ እነ አዋሽ፣ እነ ባሮ አኮቦ፣ እነ ተከዜ፣ እነ ጣና የመሳሰሉት አካባቢ እንዲሁም እንደ ጋምቤላ ውስጥ እነኚህ የወንዞች ሙላት ሊከሰት ስለሚችል ከዚህ በኋላ ማህበረሰቡ ከወዲሁ ጥንቃቄ ማድረግ ይገባዋል። እንዲሁም የሚመለከታቸውም የወንዙን ያለበትን status በመከታተል እንዲሁም ደግሞ እኛ የምንሰጠውንም ትንበያ በመከታተል አስፈላጊውን ሁሉ እንዲያደርጉ ነው የምንመክረው እኛ እንደ ኢንስቲትዩት።
ዳይሬክተሩ አክለውም ከደቡብ አትላንቲክና ህንድ ውቅያኖስ ወደ ሀገራችን የሚገባው እርጥበታማ አየር በተጠናከረ መልኩ በሐምሌና ነሐሴ ወራቶች እንደሚቀጥልና የአፋር ክልል አካባቢዎችን ጨምሮ በርካታ አካባቢዎች ዝናብ እንደሚያገኙ አመላክተዋል።
አዲስ ነገር አስከትሎም አሁን ላይ የክረምት ወቅታቸው ያልሆኑና ቀደም ሲል በድርቅ የተጠቁ ስፍራዎች ዝናብ የማግኘት እድል ይኖራቸው ይሆን ወይ ሲል ዳይሬክተሯን ጠይቆ እንደ ቦረናና ጉጂ ያሉ አካባቢዎች ባለፉት ጊዜያት መጠነኛ ዝናብ ማግኘታቸውን አስታውሰው በእነዚህና ሌሎች የሶማሌ ክልል አካባቢዎች ከደመና ሽፋን በስተቀር ዝናብ አይጠበቅም ብለዋል።
ትክክል ነው። እነኚህ አሁን የአፋር አካባቢዎች ወቅታቸው ነው። የተወሰነ ዝናብ የሚያገኙበት ጊዜ ነው። ሌላው ደግሞ በድርቅ ስል የከረሙት እነኚህ ቦረና፣ ጉጂና እነ ደቡብ የሶማሌ አጋማሽ አካባቢዎች ወቅታቸው አይደለም በዚህን ጊዜ። ይሁንና ግን አልፎ አልፎ ዝናብ የሚያገኙበት ጊዜ አለ በክረምት ወቅትም። ሰሞኑንም አሁን እነኚህ የቦረናና ጉጂ አካባቢዎች መጠነኛ የሆነ ዝናብ አልፎ አልፎ ከሚኖረው ደመና ያገኙበት ሁኔታ ነው ያለው፣ ቀላል ዝናብ። ይሁንና ግን የሶማሌ አካባቢ ደመናማ የአየር ሁኔታ ነው የተስተዋለው እንጂ ከዚህ ቀደም ዝናብ ያገኙበት ሁኔታ የለም። በቀጣይም እየተጠናከረ ከመሄዱ ጋር ተያይዞ ዝናቡ በጣም ወደ ላይ ነው እንትን የሚለውና ወደዚህ አካባቢ ያን ያህል ድርቁን የሚያሻሽል ዝናብ የሚያገኙበት ሁኔታ አይጠበቅም።
በዘንድሮ ክረምት መደበኛና ከመደበኛ በላይ የዝናብ መጠን እንደሚኖር በሚጠቁመው የአየር ትንበያ መሰረት በአብዛኛው የአገሪቱ ክፍሎች የዝናብ ስርጭት ተጠናክሮ ስለሚቀጥል ሕብረተሰቡ ከኢንስቲትዩቱ የሚሰጡትን መረጃዎች በመከታተል ከቅጽበታዊ የጎርፍ አደጋ ራሱን እንዲጠብቅ የኢትዮጵያ ሜትሮሎጂ ኢንስቲትዩት አሳስቧል። የፍስሐ ደሳለኝ ዘገባ ነው።